ሰላም ሰላም ውድ የዚህ ቻናል ቤተሰቦች፣ እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬ የምናየው ነገር ስልካችንን ከኮምፒውተራችን ጋር ምንም አይነት ኬብልን ሳንጠቀም እንዴት connect ማድረግ እንችላለን የሚለውን ነገር ነው የምናየው። ያው እንደምታውቁት ከዚህ በፊት ኬብልን ተጠቅመን ከስልካችን ወደ ኮምፒውተራችን or ደግሞ ከኮምፒውተራችን ወደ ስልካችን የተለያዩ ፋይሎችን መላላክ እንደሚቻል ነበረ። አሁን ግን ምንም አይነት ኬብልን ሳንጠቀም በ wireless connection ከስልካችን ላይ የተለያዩ data ዎችን እንዴት ወደ ኮምፒውተራችን መውሰድ እንችላለን የሚለውን ነገር ከዚህ በመቀጠል እናያለን። ከዛ በፊት ግን ቻናሌን ከወደዳችሁት subscribe አድርጉት። ይህንን ቪዲዮም ከወደዳችሁት like ማድረጋችሁን እንዳትረሱ። አሁን ቀጥታ ወደ ቪዲዮ እንሄዳለን ማለት ነው። ሁላችሁም ኮምፒውተር፣ ሁላችሁም ስልክ ላይ ያው Xender ይኖራል ብዬ ተስፋ አደርጋለሁኝ። Xender ከሌላችሁ Play Store ላይ ገብታችሁ Xender ን ማውረድ ይኖርባችኋል። ስለዚህ Xender ን እንከፍታለን። Xender ኣችንን ከከፈትን በኋላ እዚች ጋር የ plus sign ምልክት አለች፣ አሁን ያከበብኩባት፣ እሷን አንዴ ትነኳትና connect PC የምትለዋ ላይ ትገባላችሁ። Then እዚህ ጋር እንደምታዩት web connect እና hotspot የሚል ነገር አለ። እኛ የምንፈልገው hotspot ቷን ነው፣ እችን አሁን ያከበብኩባትን። ስለዚህ hotspot የምትለዋን እንነካለን ማለት ነው። ከዛ create hotspot ማለት ነው። አሁን hotspot ኡን create እያደረገልኝ ነው። ያ ማለት WiFi address ይፈጥርልኛል ማለት ነው። ይሄው እዚህ ጋር ፈጥሮ ጨረሰልኝ። ስለዚህ WiFi network አሁን ፈጥሮልኛል። የፈጠረልኝም WiFi network ስሙ ይሄው እዚች ጋር እንደምታዩት አሁን ያከበብኩባት ነች። Android Share 4047 የምትለዋ WiFi network ኳ ነች። Password ኡንም ይኸው እዚህ ጋር ሰጥቶኛል። BD 40 BD 40 CB እያለ የሚቀጥለው ማለት ነው። ይሄንን ነገር ምን ላይ እናገኘዋለን? ኮምፒውተራችን ላይ። አሁን ከዚህ ይሄኛውን ከጨረስን በኋላ ወደ ኮምፒውተር ደግሞ ሄደን የምናየው step ላይ የምናየው ይሆናል። ስለዚህ እቺ Android Share 4047 የምትለዋ WiFi network ላይ ትመጣለች ማለት ነው ኮምፒውተሬ ላይ። እቺን connect ካረኩኝ በኋላ ከዛ web browser ኤን ከፍትና Mozilla Firefox ሊሆን ይችላል፣ Chrome ሊሆን ይችላል፣ or ደግሞ እናንተ ኮምፒውተር ላይ ያለው ማንኛውም የሆነ web browser ላይ address bar ኡ ላይ ትሄዱና እቺን IP address ትጽፏታላችሁ። እቺን IP address address bar ኡ ላይ ሄዳችሁ ትጽፏታላችሁ። Then የሚመጣላችሁ message አለ። ይሄንን ከጽፋችሁ enter ካላችሁ በኋላ ስልካችሁ ላይ accept በለኝ የሚል message ይመጣላችኋል። እንደዚህ አይነት message ይመጣላችኋል ስልካችሁ ላይ። ስለዚህ እንደዚህ አይነት message በሚመጣበት ሰዓት accept ትሉታላችሁ ማለት ነው። አሁን ቀጥሎ ያለውን step ኮምፒውተር ላይ ደግሞ ሄደን የምናየው ይሆናል ማለት ነው።
እሺ ውድ ተመልካቾቼ፣ አሁን ያለሁት ኮምፒውተር ላይ ነው። ስለዚህ WiFi address ላይ ሄድ ዋይፋይ ምልክት ላይ ሄድና እዛ ስልካችን ላይ ሆነን የፈጠረልንን WiFi network እዚች ጋር መምጣት አለመምጣቷን check እናደርጋለን። ይሄው እዚች ጋር Android Share 4047 የምትለዋ መታለች። ስለዚህ እዚች ላይ click አደረግና connect እለዋለሁኝ ማለት ነው። Connect ስለው ስልካችን ላይ ሆነን ቅድም የሰጠንን password እዚህ ጋር የምናስገባ ይሆናል ማለት ነው። BD 40 BD 40 CB 74 CB 74 08 08 08፣ ከዛ next ማለት ነው። Then እዚህ ጋር yes እንለዋለን። ይሄው እዚች ጋር እንደምታዩት connect አድርጎልኛል። ስለዚህ ከዚህ ጋር እወጣና ቅድም እንደተነጋገርነው web browser ኣችን ላይ ሄደን IP address ኡን እናስገባለን ማለት ነው። 192.168.43.1 colon፣ እችን colon የምናገኘው shift ን እና semicolon ን ስንጫን እችን colon ማግኘት እንችላለን። 33 4 33 4 55፣ then enter ማለት ነው። ይሄው enter ስንል እዚች ጋር accept አድርገኝ የሚል ምልክት መጣልን። ስለዚህ ይሄ ነገር ስልካችን ላይ እንደዚሁ በተመሳሳይ መልኩ ይመጣልናል። ከስልካችን ላይ ሆነን accept እንለዋለን። Accept ስንለው ይሄው የስልካችንን ፋይል እንዳለ እዚህ ጋር አመጣልን ማለት ነው። ይሄው እንደምታዩት እዚች ጋር የ image ኣችን አለ፣ ቪዲዮ አለ፣ ቪዲዮ ፋይሎቻችን እዚህ ጋር አሉ፣ music ፋይሎቻችን እዚህ ጋር አሉ፣ የተለያዩ document ኦቻችን እዚህ ጋር አሉ፣ application ኦቻችን ደግሞ ያው እዚህ ጋር ይገኛሉ ማለት ነው። ይኸው file manager ም እዚህ ጋር ማግኘት እንችላለን። File manager ኣችንን ያው እዚህ ጋር ማግኘት እንችላለን።
አሁን ለምሳሌ እዚች ጋር ገብቼ እስቲ የሆነ አንድ ቪዲዮ download አድርጌ ላሳያችሁ። እችን ቪዲዮ ወደ ኮምፒውተሩ download አድርገው። ይሄ ነገር እንደምታዩት ኮምፒውተር ላይ ነው ይሄ ነገር ሁሉ ነገር ያለው። ይሄ ኮምፒውተር ላይ አልኩኝ፣ sorry። ይሄን የምታዩት ፋይል ስልኬ ላይ ያለ ፋይሎች ናቸው እነዚህ ላይ display አድርጎ የሚያሳየኝ። ስለዚህ አሁን ወደ ኮምፒውተሬ download ላድርገው እስቲ። አሁን እዚህ ጋር ለምሳሌ እችን file download አድርጌ ላሳያችሁ። እዚች ጋር ቀስቷ እንደምትታያችሁ እችን ቀስት ነካትና download አዘዋለሁኝ። Then እዚህ ጋር Internet Download Manager ካላችሁ በ Internet Download Manager ፋይላችሁን ቀጥታ ሊያወርድላችሁ ይችላል። Pop up message ኡ ሲመጣ እዚች ጋር start download ትሉታላችሁ። Then እስቲ አሁን ያወረደውን file open አድርጌ ሊያው።
ሰላም ሰላም።
ይኸው እዚች ጋር እንደምታዩት ቪዲዮውን ወደ ኮምፒውተሬ በቀጥታ አውርዶልኛል ማለት ነው። እሺ፣ ሌላ file download አድርገን እኔ እዚች ጋር ያለችዋን PowerPoint እስቲ download አድርገን ያትችን ጋር ከመጣን በኋላ እዚች ጋር መተን download ማድረግ እንችላለን። Or ደግሞ እችን click አድርገን እዚች ጋር መተን download ማድረግ እንችላለን። በተመቻችሁ መልኩ ማድረግ ትችላላችሁ። እቺን download አድርጋት። ይኸው እዚች ጋር download አድርጎ ጨርሶልኛል። እስቲ open አድርጌ ሊያው። ይኸው እንደምታዩት ይህንን PowerPoint file ም ከስልኬ ላይ ወደ ኮምፒውተሬ ቀጥታ download አድርጎልኛል ማለት ነው። እንደዚሁ በተመሳሳይ መልኩ ለምሳሌ file manager ላይ ልግባና ደግሞ ከዚህ ጋር ደግሞ ከ folder ላይ ደግሞ የምፈልገውን ነገር download አድርጌ ላሳያችሁ። እሺ፣ እዚች ላይ ልግባና እስቲ ለምሳሌ ይህንን file download ላድርገው። By the way እዚች ጋር ከመረጣችሁት በኋላ ኮፒ ማለት ትችላላችሁ፣ cut paste ማለት ትችላላችሁ፣ cut paste ማለት ትችላላችሁ። Then እዚህ ጋርም folder ፈጥራችሁ ፋይሎቻችሁን በአንድ ቦታ ላይ ማድረግ ትችላላችሁ ማለት ነው። ቅድም በዚችኛው download ማድረግ ስላሳየዋችሁ አሁን እችን select አድርጌ ኮፒ አድርጌ ደግሞ ላሳያችሁ። ኮፒ ልበለው እዚች ጋር፣ then እዚህ ጋር ልግባና የሆነ ቦታ ላይ ላስቀምጠው እስቲ ፋይሌ። ይኸው እዚህ ጋር document ላይ paste ልበለው። ይሄው ፋይሌን paste አድርጎ ጨርሶልኛል ማለት ነው። Copy paste ማድረግ ትችላላችሁ። ቀጥታ ደግሞ የ download ምልክቷን እችን button በመጠቀም download ማድረግ ትችላላችሁ ማለት ነው። እቺ button ግን active የምትሆንላችሁ መጀመሪያ download ልታደርጉት ያሰባችሁትን file select ካረጋችሁ በኋላ ነው። Select ካላረጋችሁት ይኸው እንደምታዩት active አይደለም። እነዚህ ፋይሎች active አይደሉም። Click አድርጋችሁ select ካረጋችሁት በኋላ download ማድረግ ትችላላችሁ ማለት ነው።
ስለዚህ ውድ ተመልካቾች፣ ዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስል ነበረ። እንደወደዳችሁ ተስፋ አደርጋለሁኝ። Like፣ comment and share ማድረጋችሁን እንዳትረሱ። ቻናሌ ደግሞ ከተመቻችሁ፣ ይህ ቪዲዮ ከተመቻችሁ subscribe አድርጉኝ። በሚቀጥለው በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። ቻው።